በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። የተወደዳችሁና የተከበራችሁ ውድ የኃያሉ የልዑል እግዚአብሔር ቤተሰቦች እንደምናላችሁ፣ እንኳን ለወርሃ ጽጌ በሰላምና በጤና ያደረሳችሁ እያለን በዶክተር መምህር ሮዳስ ታደሰ የተጻፈ አጠር ያለ ስነ ጽሑፍ ይዘን ቀርበናል። አብራችሁን ቆዩ። የእመቤታችን ከልጇ ጋር የ3 ዓመት ከ6 ወራት የመሰደድ ነገር በሊቃውንት። መልአኩ ለዮሴፍ በሕልሙ ተገልጾ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ ሕፃኑንና እናቱንም ይዘህ ወደ ግብፅ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ ባለው ጊዜ ቅዱስ ዮሴፍ ሕፃኑንና እናቱን ይዞ በሌሊት ወደ ግብፅ ሄዷል። ቅድስት ድንግል ማርያምም ከልጇ ጋር በግብፅ በረሃ በስደት ያሳለፈችው 3 ዓመት ከ6 ወር ሲሆን ከዚያም ከልጇ ጋር ብዙ ጽዋተ መከራ አግኝቷታል። ሊቁ አባ ሕርያቆስም በቅዳሴ ማርያም መጽሐፉ ከቁጥር 167 እስከ 169 ላይ ድንግል ሆይ እርጉም በሆነ በሄሮድስ ዘመን ከእርሱ ጋር ከሀገር ወደ ሀገር ስትሰደጂ ከአንቺ ጋር መሰደዱን አሳስቢ። ድንግል ሆይ ረሃቡና ጥሙን ችግሩንና ጉዳቱን ከእርሱ ጋር የደረሰብሽን ጽዋተ መከራ ሁሉ አሳስቢ። ድንግል ሆይ ከዓይኖችሽ የፈሰሰውንና በተወደደ ልጅሽ ፊት የወረደውን መሪር እንባ አሳስቢ። ጥፋትን ያይደለ ይቅርታን አሳስቢ። መዓትን ያይደለ ምሕረትን አሳስቢ። ለጻድቃን ያይደለ ለኃጥአን አሳስቢ። ለንጹሐን ያይደለ ለተዳደፉት አሳስቢ በማለት ከልጇ ጋር የደረሰባትን ጽዋተ መከራ አሳስቧል። በስደት ወቅት መከራ ያገኙ የእግሮቿን ነገር ሊቁም በሰቆቃወ ድንግል መጽሐፉ ላይ ፀሐይን የምትለብሺ የብርሃን ልጅ ድንግል ማርያም ጨረቃን የሚጫማ እግርሽ መንገድን በመሄድ እንዴት በለዘ። ራእይ ምዕራፍ 12 ከቁጥር 1። በድንጋጤና በችኮላ ከሄሮድስ ፊት ልጅሽን ባሸሸሽው ጊዜ የደረሱብሽን ችግሮች ሰው በጆሮ ቢሰማ ሰው አይደለም ድንጋይ ባለቀሰ ነበር በማለት አሳዛኙን መከራ ጽፎታል። ሊቁ አባ ጊዮርጊስም በሰዓታቱ ላይ ሰማይ የምነግርህን ስማ፣ ምድርም በሚነገር ጊዜ ልብን የሚከፍልና ሕሊናንም የሚያነዋውጥ የድንግልን መከራ በሚነገር ጊዜ በክቡር መለኮት እናት ከስደቷ ዜና ጥቂት ስሚ። በእንግዳ መልአክ ብስራት የይሁዳ ክፍል ከምትሆን ከዳዊት ከተማ ከይሁዳ በፍርሃት በወጣች ጊዜ ለልጇ የምታጠጣው ውሃ በመንገድ አላገኘችም ብሏል። መከራ ያገኛቸው የእግሮቿን ነገር የመልክዓ ማርያም ጸሐፊ የይሁዳ ዕጣ ከምትሆን ከቤተልሔም ጀምሮ እስከ ግብፅ ምድር ድረስ በሩጫ ለደከሙ እግሮችሽ ሰላምታ ይገባል። በነበልባል ያጌጥሽ ድንግል ማርያም ሆይ በዓለት ላይ የታነጸ በሆነ የግንብ ቤት ለማደር በተግሣጽ ጥበበኛ አድርጊኝ፣ ከመሰነካከልም ደግፊኝ ይላል። የሄሮድስ ወታደሮች ልጇን እንዳይገድሉባት ብላ ወደ ግብፅ ስትሰደድ ያለ ጫማ በመሄድ እሾሁ እንቅፋቱ ያገኛቸውን መርገጫዎቿን ገዳዮች ከሆኑ ጭፍሮች ፍራቻ የተነሳ ያለ መጫሚያ በሄዱ ጊዜ መከራ ላገኛቸው መርገጫዎችሽ ሰላምታ ይገባል ይለዋል። ነቢዩ ኢሳይያስ ቅድስት ድንግል ማርያም የባሕርይ አምላክ አማኑኤልን ይዛ ወደ ግብፅ ምድር የመሰደዷን ነገር አስቀድሞ ተገልጾለት በምዕራፍ 19 ከቁጥር 1 ላይ እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል፣ የግብፅም ጣዖታት በፊቱ ይርዳሉ በማለት ከገነት የተሰደድነውን እኛን ወደ ቀደመ ርስታችን ሊመልሰን እንደመጣ ለማጠየቅ ጠላታችን ዲያብሎስን ከሰዎች ልብ አውጥቶ ለመስደድ ወልደ እግዚአብሔር ልመናዋ ፈጥኖ በሚሰማላት ደመና መፍጠኔት በተባለች በእናቱ በቅድስት ድንግል ማርያም ጀርባ ታዝሎ ወደ ግብፅ የመሰደዱን ነገር አስቀድሞ ገልጾታል። ይህ ኢሳይያስ የተናገረው ትንቢት ሊፈጸም ምልጃዋ ፈጥኖ በሚደርስ ደመና መፍጠኒት በተባለች በእናቱ በቅድስት ድንግል ማርያም ጀርባ ታዝሎ ወደ ግብፅ በሄደ ጊዜ የግብፅ ጣዖታት ሁሉ እየተሰባበሩ ሲወድቁ በእነርሱ አድሮ ሲያስቱ የነበሩ አጋንንት ሁሉ ሸሽተዋል። በመሆኑም በዚህ የነገረ ማርያም አስተምህሮ እመቤታችን ደመና መፍጠኒት ወይም ደመና ኢሳይያስ ተብላ ተጠርታለች። የኢትዮጵያዊ የነገረ ማርያም ሊቅ አባ ጊዮርጊስም ይህንን የኢሳይያስን ትንቢት በጥልቀት ሲተረጉም ሄሮድስ የማያገኘውን ፈለገ፣ ጌታም በፈጣን ደመና ተጭኖ ወደ ግብፅ ምድር ሄደ። ነቢዩ ኢሳይያስ እነሆ እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ምድር ይወርዳል ብሎ እንደተናገረ ቅድስት ድንግል ሆይ ፈጣን ደመና መቼም መች ቢሆን አንቺ ነሽ። ሄሮድስ በአዳራሹ ውስጥ ነፋስን ሊዘጋ ወደደ። ነፋስን መዝጋት በወዴት ይቻላል? ሄሮድስ የፀሐይ ብርሃንን በእጁ ሊጨብጥ ወደደ። የፀሐይ ብርሃንን መጨበጥ በወዴት ይቻላል? እግዚአብሔር በጀርባሽ ታዝሎ በግብፅ ምድር እንግዳ ሆነ በማለት ምስጢሩን አምልቶ አጉልቶ አብዝቶ አስፍቶ ተንትኖታል። ማኅሌታዊው ቅዱስ ያሬድም በመሥዋዕት መጽሐፉ ላይ ይህንን ምስጢር ሲተረጉም ከነቢያት ይልቅ ድምፀ ታላቁ የሚሆን ነቢዩ ኢሳይያስ አሸናፊ እግዚአብሔር ወደ ምድር ግብፅ ይወርዳል ብሎ አሰምቶ ተናገረ። ኢሳይያስ ቀላል ደመና ብሎ የተናገረላት የእግዚአብሔር የባሕርይ ልጁን በማኅፀኗ የወሰነችው ድንግል ማርያም ናት በማለት ሙሉ ትርጓሜውን ሰጥቶታል። ቅዱስ ያሬድም ቅድስት ድንግል ማርያም ልጇ ኢየሱስ ክርስቶስን ይዛ በስደቷ ወቅት በደብረ ቁስቋም ስለማረፏ በድጓው ላይ ሲጽፍ ቅድመ ዓለም የነበረች ጌትነቱ ምልአት ስፋት የሆነች የቅድስት ድንግል ማርያም የባሕርይ ልጅ የዘላለም ንጉሥ ሲሆን እንደ ደካማ ማረፊያን ፈለገ። ከግሩማን ይልቅ ግሩም የማይጨልም የሕይወት ብርሃን እርሱ በደብረ ቁስቋም አደረ። በደብረ ቁስቋም የተደረገው የሚያስደንቅና የሚያስገርም ነው። በአርያም የሚመሰገን ፍጹም የባሕርይ አምላክ መድኃኔ ዓለም በውስጡ አደረ። ቅድመ ዓለም የነበረ የአብ አካላዊ ቃል ፈጣን ደመና ከተባለች ከድንግል እናቱ ጋር በዚህ ደብር በውስጡ አድሯል በማለት መስክሮላታል። በዘመነ ጽጌ የሚደረሰውን ልዩውን ምስጋና የደረሰው አባ ጽጌ ድንግልም በማኅሌተ ጽጌ ድርሰቱ ላይ አርያም የግፍሽን ተአምር ለመግለጥ ከጠላት ከሄሮድስ ፊት በሸሸሽ ጊዜ ከለመለመች ከልጅሽ እግር ጋር መንገድ በመሄድ የደከሙ እግሮችሽ የቆሙባት ስሟ ቁስቋም የተባለ የተቀደሰች ገዳምሽን እኔም ደርሼ ብሳለማት እመኛለሁ እወዳለሁ በማለት ጽኑ ፍቅሩን ገልጧል። እመቤታችን ሆይ በስደት ዓመት ያነባሽው እንባ በልጅሽ ፊት አማላጅ ይሁነን። መጋቢ ሐዲስ ዶክተር ሮዳስ ታደሰ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።